በክፍል 62 ትረካችን የሳቤላን እውነተኛ ማንነት ያወቀችው ኮርኔሊያ ሳቤላን ከኢስትሊን ለመጥፋትሽ ምክንያቷ እኔ ነኝ ወይ ስትል ጠይቃታለች። በምላሹም እሷ ሰበብ አለመሆኗን ስታውቅ እፎይታ ተሰምቷታል። ማዳም ቬንን ለመጠየቅ ወደ ክፍሏ የገባው አርኪባልድ ባየው ነገር ተደናግጧል። የቀድሞ ሚስቱ ሳቤላ ዓይኗ በእንባ ተሞልቶ እጇ እየተንቀጠቀጠ ይቅርታ እንዲያደርግላት ለምነዋለች። ከሱና ከልጆቿ ተለይታ መኖር ስላቃታትም ወደ ኢስትሊን መምጣቷን ገልጻለታለች። እሷ በሰራችው ጥፋት ልጆቹን እንዳይጠላቸውም እየተማጸነችው ነው። ሳቤላ ክፍል 63 እና የመጨረሻው ክፍል አሁን ይቀርባል።
እኔ ወደ ዊልያም እየሄድኩ ነው። ሉሲና አርኪባልድ ይቀራሉ። እራራላቸው። ኋላ ለተወለዱት ልጆች አድልተህ ፍቅርህን እንዳትቀንስባቸው። በእናታቸው ጥፋት እነሱን አትጥላቸው። በእናታቸው ዓይን አትያቸው።
ይህን አደራ ሊያናግርሽ የሚችል ምልክት አየሽብኝ? ልጆቹን አሁንም ልክ አንቺን እወድሽ እንደነበረው ያህል እወዳቸዋለሁ።
አርኪባልድ፣ ወደሚቀጥለው ዓለም ለመሄድ ከደፉ ላይ ቆሜያለሁ። አልፌው ከመሄድ በፊት አንድ የፍቅር ቃል አትተነፍስልኝም? የዛሬውን ማንነቴን ለጊዜው ከአእምሮ አውጣና ብትችል ስለዛች ሚስት ስላደረካት ጠባይ ንጽሕት ለስላሳ ልጅ ለማሰብ ሞክርና አንድ መልካም ቃል ብለህ ተሰናበተኝ።
ሳቤላ፣ መጀመሪያ ጥለሽኝ የሄድሽ ጊዜ ልቤ በሐዘን ሊፈርስልሽ ምንም አልቀረው ነበር። ሆኖም እኔ አሁን አንቺን በሙሉ ልቤ ይቅር እንዳልኩሽ ሁሉ እኔንም እንደዚሁ ያድርግልኝ።
በል ዳግመኛ እንገናኛለን፣ አብረንም እስከ ዘላለም እንኖራለን። ዊልያም እናቴን ከወንዙ ዳር ትፈልገኛለች ብሎ ነበር። ነገር ግን ዊልያም ነው አሁን እኔን በመፈለግ ላይ ያለ።
ሚስተር ካርላይል ሁለት እጆቹን ይዘው ስለነበር አንዱን አስለቅቆ ከግንባሯ ላይ ቸፈፍ ያለውን የሞት ጤዛ በገዛ መሐረቡ ጠረገላት።
በል አርኪባልድ፣ ቅጣቴን በዚህ ጨርሻለሁ። ሁላችንም ከዚያ እንገናኛለን። እኛም ልጆቻችንም ለዘላለም እንኖራለን። ይኸውም ከዚያ ሄዶ መዳር መጋባት የለምና ኃጢአት አይሆንም። አንተ ግን ለዚያች በከንቱ ለቀረችው ለአንተይቱ ሳቤላ ከልብህ ውስጥ ትንሽ የትዝታ ማዕዘን ከልብህ ያዝላት።
እሺ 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 አለ በሹክሹክታ።
መሄድህ ነው
አለች እየቃተተች። በጣም እየደከመች ነው። እርዳታ መፈለግ አለብኝ።
በል እንግዲያው ደህና ሁን። እስከ መጨረሻው ደህና ደህና ሁን
አለችው በረጅሙ ተንፍሳ። እምባዋ ሳይቋረጥ እንደ ዝናብ መውረዱን ቀጠለ።
ነገሩ የሞት እንጂ የዝለት አይመስለኝም። አይ አይ ጉድ!
አሁን የድሮ ውዱ ባሌ።
ደግፏት የነበረውን ትራስ ለቃ ቀና አለች። የመንፈሷ መሸበር ብርታትን ሰጣት። ከክንዱ ተጠመጠመችበትና ናፍቆት የጎዳውን ፊቷን ቀና አድርጋ አየችው። ሚስተር ካርላይል ቀስ አድርጎ መልሶ አስተኛትና ከንፈሮቹን በከንፈሮቿ ላይ ማሳረፍ ቻለ። እስከ ዘላለም እወድሻለሁ አለ በሹክሹክታ። መለስ ብሎ ከክፍሉ እስኪወጣ ድረስ በዓይኗ ስትከተለው ቆየችና ፊቷን ወደ ግድግዳው አዞረች።
በቃ አለቀ
አለች። ሚስተር ካርላይል እንደወጣ ከደረጃ ላይ ቆሞ ከራሱ ጋር ትንሽ መከረና ጆይስን ወደ በሽተኛይቱ እንድትሄድላት ጠቀሳት። እህቱ ከበራፉ ቆማ ነበር። ኮርኔሊያ ብሎ ጠራትና ወደ ምግብ ቤት ተከትላው ገባች። ዛሬ ከዚህ ታድሪያለሽ ከእሷ ጋር።
ደግሞ ለዚህ ትጠራጠር ኖሯል። አሁን ወደ ልትሄድ ነው?
ሎርድ ማውንትስቨርንን ለመጥራት ወደ ቴሌግራም ቤት መሄዴ ነው።
ምን ነው ሌላ ሰው አትልክም? እራትህ እንደቀረበ ሳትቀምሰው እንዳለ ይጠብቅሃል።
ወደ ጠረጴዛው ያለ ልቡ ዞር ብሎ አየና ለኮርኔሊያም ያልተሰማ መልስ አጉተምትሞ ወጥቶ ሄደ። ሲመለስ እህቱ ከመተላለፊያው ጠብቃ ካጠገቡ ከነበረው አንድ ክፍል ይዛው ገባች። በሩን ዘጋች። ሳቤላ ከ10 ደቂቃ በፊት ሕይወቷ ማለፉን ነገረችው።
አንተ ከወጣ አንድም ቃል አልተናገረችም አርኪባልድ። በመጨረሻ ትንፋሿ ሲዘጋ ትንሽ ተወራጨች እንጂ በሰላም ሄደች።
ሎርድ ማውንትስፈርን በአስቸኳይ የተጠራበት ምክንያት ለምን እንደሆነ እያሰበ ምንም ጊዜ ሳያባክን ገስግሶ በበነጋታው ጠዋት ደረሰ። ሚስተር ካርላይል ዝግ ሰረገላውን ይዞ ከጣቢያ ጠብቆ ተቀበለው። ወደ ኢስት ሊን ሲመጡ በመንገድ አረዳው። ኦርሉ ነገሩ ሊገባው አልቻለም። ሲገባው ደግሞ ማመን አቃተው። ከቤትህ ለመሞት ነው የመጣችው። አንተስ አስገባሃት? እኔ ነገሩ ምንም ሊገባኝ አልቻለም አለው። ሚስተር ካርላይል ሁኔታውን ጨምሮ አብራራለትና በመጨረሻ ገባው። ምን የሚሉት እብደት ነው እዚህ መምጣት? ማዳም ቬን እንዴት ሳታውቃት ቀረች? አላወቀቻትም አለ ሚስተር ካርላይል። ማዳም ቬን ከመጀመሪያ ሚስቴ ጋር በመመሳሰሏ ገርሞኝ ነበረ። ግን እሷ ትሆናለች ብዬ በጭራሽ አልጠረጠርኩም። መመሳሰሉም ቢሆን መመሳሰል አይባልም። ፊቷ ሁሉ ተለውጦ ነበር። ያልተለወጡት አይኖቿንም ያለ መነጽር አይቻቸው አላውቅም። ሎርድ ማውንትስፈርን ያተኮሰውን ፊቱን ጠረገ። መርዶውን ከምንም አልቆጠረውም። መሞቷን ቢያውቅም በአድራጎቷ ተናደደ። ሚስስ ካርላይል ባለመኖሯም ደስ አለው። አሁን ሊያዩት ይፈልጋሉ አለው ሚስተር ካርላይል ገና ወደ ቤት ሲገቡ። አዎን። ሚስተር ካርላይል በሩን ከፈተውና ገቡ። ጆይስና ኮርኔሊያ አስፈላጊውን ሁሉ አድርገውላታል። ሎርድ ማውንትስፈርን ጠጋ ብሎ መልኳን አነጻጸረና ባየው መመሳሰል ተደነቀ። ማን ገደላት? አለ። እሷ ሐዘን ነው ትል ነበር። ሐዘን በዚህ ከሆነ ገና ድሮ ባለመሞቷም ያስደንቃል። ሐዘኗማ ምን ልክ አለው ብለህ። አይ ያልታደልሽው ሳቤላ አለ እጇን እየነካ። የገዛ ደስታሽን አበላሸሽው። ካርላይል ይህ የጋብቻ ቀለበት መሰለኝ። ሚስተር ካርላይል ወደ ቀለበቱ አየት አድርጎ ሳይሆን አይቀርም አለ። ምንም ሳታወልቅ መኖሯም የሚገርም ነው አለና ይዞት የነበረውን የበረዶ እጇን ለቀቀው። እኔን ታሪክ ማመን ይቸግረኛል ካርላይል። ይህንኑ እየተናገረ ከክፍሉ ወጣ። ሚስተር ካርላይል ግንባሯን በጣቶቿ እየነካ ፊቷን ለአንድ ለ2 ደቂቃ ያህል ትክ ብሎ ሲመለከታት ቆየና የገለጠውን ፊት መልሶ ሸፍኖ ወጣ። ሎርድ ማውንትስፈርንና ሚስተር ካርላይል ወደ ቁርስ ቤት ወረዱ። ሚስ ካርላይልን ተቀምጣ ስትጠብቃቸው አገኟት። አረ ለመሆኑ አይኖቻችሁ የት ሄደው ነው ያላወቃችኋት? አለ ኦርሉ።
የእርሶ አይኖች ከሄዱበት
አለችው ኮርኔሊያ።
እርሶ ማዳም ቬንን እኛ እንዳየናት አድርገው አይተዋታል?
እኔ ከሁለትና ከሶስት ጊዜ የበለጠ አላየኋትም። ለዚያውም ቆቧንና አይነ ርግቧን አውጥታ አይቻት አላውቅም። ካርላይል ግን ለምን ሳያውቃት እንደቀረ ይገርማል።
መናገር ካስፈለገ ሐቅ ምንጊዜም ሐቅ ነው። ከዚህ በሄደችበት ጊዜ ገና ወጣት፣ ፊተ ብሩህ፣ ንቁ፣ ጸጉረ ጥቁርና ረጅም፣ ቁመናዋ እንደ ቀስት ቀጥ ያለ፣ በጠቅላላው በጣም የምታምር ልጅ ነበረች። አሁን ደግሞ ማዳም ቬን ተብላ ስትመጣ ፊቷ ገርጥቶ ጎብጣ አንክሳ ከእመቤት ሳቤላ አጥራ ልዩ ልዩ የማሳሳቻ ልብስ ደርባ ተሸፋፍና ጸጉሯ ሸብቶና ከቆብ ውስጥ ተጠቅልሎ አፏ ተለዋውጦ የፊት ጥርሶቿ ወልቀው ንግግሯ ተኮላትፎ ከፍተኛ ለውጥ ደርሶባት ነበር። ይህ ሁሉ አጠቃለን ስንመለከተው
አለች ሚስስ ካርላይል ስታጠቃልል፣
ያችን ከዚህ የጠፋችውን ሳቤላ ጨርሳ አትመስልም ነበር። አሁን እርሶ ጌታዬ በጣም የሚወዱት ጓደኛው በአደጋ ተሰባብሮ እንደሷ ሆኖ ተለውጦ ቢያዩት በቀላሉ ሊያውቁት ይችላሉ
አለችው። አባባሏ ሎርድ ማውንትስፈርንን አንድ ነገር አስገነዘበው። አንድ በቅርብ የሚያውቀው ሰውዬ አሰቃቂ አደጋ ደረሰበትና የድሮ መልኩ ጨርሶ ተለወጠ። እንደ ሳቤላ እንኳን ተጨማሪ ማሳሳቻ አላደረገም። ነገር ግን የገዛ ቤተሰቦቹም ሊያውቁት አልቻሉም። ይህ በእርግጥ የደረሰ እውነተኛ ታሪክ ነው። የመልኳን መመሳሰል እንኳን እኔ እንደተባለው ለመጠርጠር ያስቸግረኝ ይሆናል። ነገር ግን ያን ሁሉ መሸፋፈኛ ስትደራርብ መንቃት ነበረብን አለ ሚስተር ካርላይል።
እሱንማ ገና እዚህ ቤት እንደገባች
አለች ሚስስ ኮርኔሊያ።
የገለጠች እንደሆነ ራሷን፣ ዓይኗን፣ ፊቷን ሳይቀር እንደሚያማት ስትናገር ጊዜ ሁሉም አመናት። በዚህ በኩል እንዳትጠረጠር በሩን ዘጋችው። ከዚህም ሌላ አንድ ነገር ልብ ብለው ያስታውሱ። ሎርድ ማውንትስፈርን የዱሲ ቤተሰቦች ጀርመን ሳለች አብረዋት ነበሩ። ግን እሷ ትሆናለች ብለው አልጠረጠሩ። ሌላም መረሳት የሌለበት ነገር አለ። በጣም ከፍተኛ የሆነ መመሳሰል ብናይባትም አንስተን አልተነጋገርንበትም። የእመቤት ሳቤላ ስም በሹክሹክታ እንኳን አንስተነው አናውቅም።
እውነት ነው አለ ሎርድ ማውንትስፈርን። የምትይው ሁሉ እውነት ነው። ሚስተር ካርላይል አርብ የሚከተለውን ደብዳቤ ወደ ሚስስ ካርላይል ላከ። የኔ ፍቅር፣ እሑድ ከሰዓት በኋላ አንቺ ዘንድ እደርሳለሁ ብዬሽ የነበረው የማይሳካልኝ ስለሆነ በእሑድ ሌሊት ባቡር እነሳለሁ። ስለዚህ እንዳትጠብቂ። ሎርድ ማውንትስፈርን ለጥቂት ቀኖች ወደዚህ መጥተው አብረውኛሉ። መልካም ምኞታቸውን ያቀርቡልሻል። በይ ባርባራ፣ አሁን ለአንድ አስደንጋጭ ወሬ ተዘጋጂ። ማዳም ቬን አረፈች።
እኛ እንደሄድን በአንድ ጊዜ አጣድፎ ለሞት አደረሳት ብለው ነገሩኝ። ረቡዕ ሌሊት ሞተች። ምን ጊዜም ያንቺው ነኝ የኔ ፍቅር። አርኪባልድ ካርላይል። የዌስትሊን ሕዝብ ሚስጥሩ አልገባውም። የሎርድ ማውንትስፈርንና የሚስተር ካርላይል ሐዘንተኞች ሆነው አስክሬኑን አጅበው ለቀብሩ መምጣት የመጀመሪያው ከቤቱ ሬሳ ስለወጣ፣ ሁለተኛው ደግሞ በእንግድነት እንደመጣ ለሚስተር ካርላይል ከበሬታ ሲል ያደረገው መስሎ ታየው። አስክሬኑ በሰረገላዎች ታጅቦ ክብር ባለው ሁኔታ መጥቶ ሲቀበርም አስተማሪቷ ለቀብሯ ማስፈጸሚያ በቂ ገንዘብ አጠራቅማ ስለተወች ነው ተባለ። እሑድ ጠዋት ከአባቷ ጎን ተቀበረች። ለዚሁም የዌስትሊን ሰው ምክንያት አላጣም። አጋጣሚ ሆኖ ከአርል ዊሊያም ቬን መቃብር አጠገብ ባዶ ቦታ ስለተገኘ ነው ተባለ። ከዚያም አስቀብሮ ሲያበቁ ኦርሉና ሚስተር ካርላይል በሐዘኑ ሰረገላ ተሳፍረው ወደ ዌስትሊን ተመለሱ። ከመቃብሯ ላይ 2 ጫማ በ1 ጫማ ተኩል የሆነ ነጭ እብነ በረድ እንዲቆምላትና ሳማቪ ሳቤላ ሜሪቬን የሚሉ ቀለሞችና ዘመኑ እንደተቀረጸበት ወደ ቤት በመመለስ ላይ ያሉ ከመንገድ ተስማሙ። የቀብሩ ስነ ስርዓት ተፈጽሞ በመመለስ ላይ እንዳሉ የአንድ ሌላ ቤተ ክርስቲያን ደውሎች ማስተጋባት ጀመሩ። ደውሎቹ አንድ ስርዓተ ተክሊል ሲፈጸም አብሳሪዎች ነበሩ። አፊው ልጆን በሁለት ካህናትና በስድስት የሴት ሚዜዎች ረዳትነት ሚስስ ጄፊን ተብላ ተሰየመች። በመጨረሻ ሚስተር ጄፊን የልቡ ደረሰ። ኦርሉ ከሰዓት በኋላ ወደ አገሩ ተመለሰ። ጥቂት ቆይታ ባርባራ ደረሰች። ዊልሰን እመቤቷ ከቤት እስክትገባ ለመቆየት እንኳን ቸኮለች። እንዲያውም ሕፃኒቱን በሰረገላው ውስጥ ትታ ልትሄድ ምንም አልቀራትም ነበር። ያቺ ፈረንሳዊት አስተማሪ ምን እንደገደላት ወሬ ለማግኘት ነበር የዊልሰን ጥድፊያ። ሚስተር ካርላይል ደግሞ ካሰበው ጊዜ ቀደም ብሎ መምጣታቸው ድንገተኛ ነገር ሆነበት።
አንተ ወሬውን ከነገርከኝ በኋላ እንዴት ብዬ እስከ ሰኞ ልሰንበት አርኪባልድ? ለመሆኑ በምን ሞተች? መቼም ድንገተኛ ነገር መሆን አለበት
አለችው። ይመስለኛል አላት። ያለ ልቡ ሐሳቡ በሌላ ተይዞበት ስለነበር እንዴት እንደሚገልጽላት ማንስ ቢገልጽላት እንደሚሻል ያወጣ ያወርድ ጀመር። በመጨረሻ ግን ከሌላ ሰው ከምሰማው ጊዜ ሳይወስድ ወዲያውኑ እሱ ቢነግራት መሻሉን መረጠ።
ግን ምን ሆንክ አርኪባልድ? አመመህ እንዴ?
አለችው የፊቱን መለዋወጥ አይታ። አንድ የምነግርሽ ነገር አለኝ ባርባራ አላት። አብረው እንዲቆዩ እጇን ወደሱ ሳብ አድርጎ። ከሷ መልበሻ ክፍል ነበሩ። ረቡዕ ማታ ከቤት ገብቼ እራት ልበላ ስል ማዳም ቬን በሞት አፋፍ ላይ መሆኗን ጆይስ ነገረችኝ። እኔም ሄጄ መጠየቅ ይገባኛል ብዬ አሰብኩ።
እንዴታ
አለች ባርባራ።
ልክ ነህ። እንዴት ታደርጋለህ?
ተነሳውና ብሄድ እውነትም ደክማ አገኘኋት። ግን የጠበቀኝ ሌላ ነገር ነበር። ባርባራ፣ ሴትየቱ ማዳም ቬን አልነበረችም።
ማዳም ቬን አልነበረችም?
አለች ባርባራ ድንግጥ ብላ። የድሮዋ ሚስቴ ነበረች፣ ሳቤላ ቬን። የባርባራ ፊት መጀመሪያ ደም መሰለ፣ ቀጠለና ነጭ እብነ በረድ መስሎ ነጣ። ይዞት የነበረው እጇን አስለቀቀችና ሰበሰበች። ሆኖም የታየባትን መለዋወጥና ያደረገችውን መቁነጥነጥ ልብ ብሎ ያስተዋል አልመሰለም። ክርኑን ከእሳት መሞቂያው ምድጃ ላይ አስደግፎ ባጭሩ ማብራራቱን ቀጠለ። ከልጆቹ ተለይታ መኖር ስላልቻለች ፈረንሳይ ሳለች የደረሰባት የባቡር አደጋ በጣም ስለለወጣትና በተጨማሪም ከጸጉሯ ሽበት ሌላ መነጽሯንና የአለባበስ ሁኔታዋን ቀያይራ እንደማትታወቅ በማመን ማዳም ቬን ተብላ መጣች። አለመተዋወቋን ሳስበው ይገርመኛል። እንደዚህ ያለ ታሪክ ከሌላ በሰማው በጭራሽ አላምንም ነበር።
አንተስ ጠርጥረህ ነበር?
አለችው ብዙ ከተጨነቀች በኋላ። ባርባራ፣ ብጠረጥር ኖሮ መች ዝም እል ነበር። እሷ ግን ስላለፈው ድርጊቷና እንደገናም ተመልሳ ስለመምጣቷ ይቅርታ ለመነችኝ። እኔም ከልቤ ይቅር አልኳት። ለማውንት ስቨርን ቴሌግራም ለማድረግ ዌስትሊን ሄጄ ስመለስ ሞታ ቆየችኝ። ግን ባርባራ፣ በዚያ እንደነቅ። ሚስተር ካርላይል ዝም አለ። ሚስቱ ፊቷን እንዳያይባት ስትዞር አያት። እሱ ግን እሷ ሳታስተውለው ቀስ ብሎ አስተውሎ ተመለከታት። እውነትም የመታወክ ምልክት አየባት። እጆቹን ከትከሻዋ ላይ ጣል አድርጎ ቀና ብላ እንድታየው አደረገ። የኔ ፍቅር ምንድን ነው?
አርኪባልድ
አለች እንባዋን እያወረደች።
እና ይህ ነገር ፍቅርህን ወስዶብኝ ይሆን?
ሁለቱን እጆቿን በአንድ እጁ ይዞ ሌላውን እጁን ሽንጧ ላይ ጠምጥሞ ከፊቱ ይዟት ቆመ። አንድም ነገር ሳይናገር ዝም ብሎ አይን አይኗን ሲያያት ቆየና በመጨረሻ እኔስ ሚስቴ በሙሉ ልቧ የምታምነኝ ይመስለኝ ነበር አላት።
አዎ አምናለሁ። እንደማምንህ አንተም ታውቃለህ አርኪባልድ። ይቅርታ አድርግልኝ
ብላ ከደረቱ ተደግፋ ቀስ ብላ አለቃቀሰችና ቀና ብላ አየችው። የኔ ሚስት፣ የኔ ፍቅር፣ አሁንም ሁልጊዜ
ልቤን በዚህ በማሻከር ያዝናለሁ። የማይረባ አስተሳሰብ ነው አርኪባልድ። አሁን ግን አለፈ።
እንደዚህ ያለ ስሜት ዳግመኛ ሁለተኛ እንዳይመጣ ባርባራ። ስሟም ሁለተኛ በመሃላችን መነሳት አያስፈልገው። እስከ ዛሬም እንዳይወሳ የተከለከለ ነገር ከእንግዲህም ቢሆን አይነሳም።
አንተ ያልከው ሁሉ ይሁን። ዋናው ምኞቴ አንተን በማስደሰት ለፍቅርህና ለአክብሮትህ ብቁ ሆኜ መገኘት ነው። አርኪባልድ፣ በልጆቼ እንኳን አይነት ስሜት አድሮብኝ ነበር። ገባህ? አስተሳሰቤ ምን ያህል እንደተሳሳተ አውቄው ነበር። ለማረም ከልቤ ጥሬያለሁ። በሚገባ ሞክሬያለሁ። አሁን ጨርሶ ሊለወጥ ምንም አልቀረም። ልክ እንደ ልጆቼ ልወዳቸው፣ ልንከባከባቸው እንዲረዳኝ ሁልጊዜ ጸልያለሁ።
እንድናገኘው ከልባችን የምንመኘውና የምንታገልለት መልካም ነገር ሁሉ ጊዜውን ጠብቆ ይደርሳል አለ ሚስተር ካርላይል። ሰማሽ ባርባራ፣ ምንም ቢሆን መርሳት የማይገባሽ አንድ ነገር አለ። በመጨረሻ የተረጋገጠ ሰላም ለማግኘት ሳይስገበገቡ መልካም ስራ ለመስራት ያለማቋረጥ መታገል ማስፈለጉን አትርሺ።